አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍርፍ ይበልልኝ። አዱገነት ነኝ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ያዝናኗችኋል፣ ቁም ነገር ያስጨብጧችኋል ያልኳቸው መጣጥፎች ይዤላችሁ ቀርቤያለሁ። ውድ የሀገሬ ልጆች፣ በምስሉ ላይ የምታዩትን ቪዲዮ እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ከዛ በፊት እጅግ አሳዛኝ ዜና ነው ይዤላችሁ የመጣሁት፣ እንደሚከተለው አቀርብላችኋለሁ። እጅግ አሳዛኝ ልብ የሚነካ ዜና ነው። ሁለቱ ትምህርታቸውን ጨርሰው ስራ ከጀመሩ አንድ ዓመት ያልሞላቸው የኢትዮጵያ አየር መንገድ ወጣት የአውሮፕላን አብራሪዎች የነበሩ ረዳት ካፒቴን አማኑኤል ስለሺና ረዳት ካፒቴን ይስሐቅ መኮንን የጓደኛቸውን ሰርግ አጅበው ወደ ቢሾፍቱ ሲጓዙ ባጋጠማቸው ድንገተኛ የመኪና አደጋ ምክንያት ከዚህ ዓለም በሞት ተለይተዋል። በኢትዮጵያ አሁንም በሚገባው ልክ ትኩረት እየተሰጠው ያልሆነ የትራፊክ አደጋ የብዙሃን ንጹሐንን ሕይወት እየቀጠፈ ነው። በጣም ነው የሚያሳዝኑት። ሁለቱም አብራሪዎች ናቸው፣ ረዳት አብራሪዎች፣ ሕይወታቸው አልፏል በመኪና አደጋ። በጣም ነው ያዘንኩት። የተወደዳችሁ ውድ አድማጮቼ፣ አጫጭር መጣጥፎችን ከዚህ ቀጥሎ እንደሚከተለው አቀርብላችኋለሁ። ተከታተሉት። ለወንድሞቻችን ነፍሳቸውን ይማርልን። ይቅርታ። ድንገት ለሚቋረጥ ለዚህ አጭር ዕድሜ እስከ መቼ ልኑር ስንቱን ተቀይሜ፣ ይቅርታ አድርጌ ነገር ጥፋት ጥዬ እኔም ለበደልኩት ይቅር በለኝ ብዬ በእልህ በቁጣ በቂም በቀል ፈንታ እስቲ ነፃ ሆኜ ልኑር በይቅርታ። አንዳንዴ ስለ ሮጥክ ወይም ስለ ለፋህ ነገሮች ይሳካሉ ማለት አይደለም። መሮጥማ ሁሉም ይሮጣል፣ ሁሉም አያሸንፍም እንጂ። ከንቱ የሕይወት ሩጫ እንዳትሮጥ ሶስት ነገሮችን አድርግ። አንደኛ፣ ወደ ፈጣሪህ በደንብ ቅረብ። ሁለተኛ፣ እጅህ ላይ ያለውን ነገር ሁሉ ውደደው፣ አጣጥመው። ሶስተኛ፣ ተረጋጋና ሕይወቴን ወደምፈልገው ቦታ እንዴት ላድርሰው ብለህ በጥሞና አስብ። የተሻሉ ሰዎችንም አማክር። ከዕለታት በአንዱ ቀን እንዲህ ሆነ። አንድ ባለትዳር ፖሊስ ጣቢያ ስልኩን አንስቶ ይደውልና ሚስቴ ጠፍታለች ብሎ ያመለክታል። ፖሊስ ከጠፋች ምን ያህል ጊዜ ሆናት ባለቤትህ? ባል አንድ ወር ሆኗታል። ፖሊስ እንዴ ታዲያ ለምን እስከ ዛሬ ድረስ አላመለከትክም? ባል እስከ ትላንት ድረስ መጥፋቷ ህልም ነበር የመሰለኝ። ከዛ ምንም የታጠበ ልብስ እንደሌለኝ ሳይ መጥፋቷን አመንኩ። ወገኔ ሆይ፣ ወደ ጭብጡ ስንመጣ አንዳንድ ሰዎች እንዲህ ናቸው። በሕይወታቸው ውስጥ ምንም ቦታ የለህም። ነገር ግን ካንተ የሚፈልጉት ነገር ሲኖር መቃብር ድረስ ወርደውም ቢሆን ይፈልጉሃል። የሰው ልጅ ያልተነበበ መጽሐፍ ነው የሚባለው ለዚህ አይደል? ወዳጄ ሁሌም ሰዎችን መርምራቸው። የዛኔ እውነተኛ ወዳጅና ጠላትህን ነጋሪ ሳያስፈልግህ አንተው ትረዳቸዋለህ። የተወደዳችሁ ውድ አድማጮቼ፣ በእኔ እይታ ለዚህ ሰው ሚስቱ ሳትሆን የቤት ሰራተኛው ነበረች። አያችሁ፣ አንዳንድ ባሎች ሚስቶቻቸውን እንደ ቤት ሰራተኛ የምታየው ካላችሁ እባካችሁ ክብር ለሴቶቻችን። እንግሊዝ ሀገር ውስጥ ነው። በትራፊክ የሚጨናነቅ ጎዳና ላይ ከመንገዱ ባሻገር ትምህርት ቤት አለ። ከዕለታት በአንዱ ጎዶሎ ቀን አንድ ተማሪ በመኪና ተገጭቶ ይሞታል። በሚቀጥለው ቀን አንድ ጎልማሳ እጅግ ውድ ከሆነ መኪና ውስጥ ወጥቶ ነጭ ጓዋኑን ደረበና በትልቁ ቀስ ብላችሁ ንዱ የሚል ማሳሰቢያ የተጻፈበት ሰሌዳ ለአሽከርካሪዎች በትጋት ያሳያል። ከዚህ በኋላ ባሉት በእያንዳንዱ ቀናት ይህ ጎልማሳ በታታሪነት ይህንኑ በጎ ተግባሩን ቀጠለ። ከጥቂት ወራት በኋላ የከተማው አስተዳደር አስፈላጊውን የመንገድ ማቋረጫ ምልክት አስቀመጠ። የከተማ አስተዳደሩን ሳይሰለች በተደጋጋሚ እያሳሰበ ይህንን ያስፈጸመው ያው ራሱ ጎልማሳው ነው። አብዛኛዎቻችሁ ምን እንደምታስቡ ይገባኛል። እኔም መጀመሪያ አስቤው ነበር።
ይህ ጎልማሳ በመኪና አደጋ የሞተው ልጅ አባት መሆን አለበት የሚል እሳቤ። ይህ ጎልማሳ በከተማው የሚገኝ ትልቅ ኩባንያ CEO ሲሆን ሟች ልጅ ጋር ምንም አይነት ዝምድናም ሆነ ግንኙነት የለውም። የሟች ልጅንም ከነጭራሽም አያውቀውም። ይህ ጎልማሳ ምንም አይነት ሕጋዊ ግዴታ አልነበረበትም። ብቸኛ ግዴታው ሞራላዊ ነበር። ግዴታው ትውልድን ማዳን ነው። ይህንንም ደግሞ በሚገባ ፈጽሞታል። ያደረገውን ነገር ያደረገውን ሰብአዊነት አይን ሲታይ ትክክል ስለሆነ ነው። በዚህ ዓለም ደግሞ ትውልድን የሚያድን ብቻ ሳይሆን ትውልድን የሚያንጹ ሰዎችም ያስፈልጉናል። ለዚህ ጥሩ ምሳሌ የሚሆነን የእኛው እንዳለጌታ ከበደ ነው። እንዳለጌታ ከበደ በወልቂጤ ከተማ መጽሐፍትን በጥቂት ሳንቲም ከማከራየት ጀምሮ ብዙ የተዘጉ መጽሐፍት ቤቶችን አስከፍቷል። በዛጎል የመጽሐፍት ባንክ በኩል ከ10,000 መጽሐፍት በላይ በማሰባሰብ ለአንባቢ አሰራጭቷል። መጽሐፍትን ንባብ በተመለከተ ብዙ ብዙ አድርጓል። ይህንን ሁሉ ሲያደርግ አንድ ሳንቲም አላገኘም። ይህንን የሚያደርገው ለንግድ አይደለም፣ ሕጋዊ ግዴታም የለበትም። ግዴታው ሞራላዊ ብቻ ነው። በጎ ተግባሩ የስብዕና ከፍታው መገለጫ ነው። ልክ ከላይ በምሳሌው እንደተጠቀሰው ሰውዬ ይህንን ሁሉ ያደረገው ነገሩ መደረግ የሚገባውና ትክክለኛ ነገር ስለሆነ ነው። ሰው ማለት ሰው የሚሆን ነው። ሰው የጠፋለት በጣም ጎበዝ ልጅ ነው። የተወደዳችሁ ውድ አድማጮቼ እንደዚህ አይነት ሰዎችን ፈጣሪ ያብዛልን። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። በሴኔጋል የድሆች መንደር በ1992 ላይ ነበር የተወለደው። ከእጅ ወደ አፍ በሆነበት ቤተሰብ አንድ ልጅ ተወለደ። ልጁ የአሁኑ ሳዲዮ ማኔ በዛን ሰዓት ምንም መሰረተ ልማት በሌለበት ከተማ ተወልዶ የኳስ ነገር ምን እንደሆን ለይቶ እንኳን በማያውቅበት በአባቱ ስካር ጫና እና የቤተሰብ ጭቅጭቅ ተናውጦ በድሃዋ መንደር ኑሮ ከባድ ሆኖበት ይህን በዚህ እንዳለ አንድ ያላሰበው ነገር ይገጥመዋል። ይህም ከነ መጥፎ ባህሪው የሚወደው አባቱ በመንደር ሆስፒታል ስለሌለ ብቻ የአባቱ ሕይወት በዓይኖቹ እያየ አጠገቡ አረፈ። አባቱ ከእነ መጥፎ ጸባዩ ይመግባቸው የነበረው ማኔ የሚበላ የሚቀመስ አጥቶ ተንከራተተ። እናም አንድ ውሳኔ መወሰን ነበረበት። እርሱም ይህንን የተወለደበትን መንደር ለቆ ወደ ሴኔጋል ዋና ከተማ ስራ ፈልጎ አሊያም ሰርቆ ካልሆነም የጎዳና ሕይወትን ለመግፋት ወስኖ ወደ ከተማ መጣ። እየለመነና ያገኘውን እየሰራ የቆየው ማኔ በአጋጣሚ በትውልድ መንደሩ የሚያውቀው የቀድሞ ጓደኛው አግኝቶት ተገናኘ። ያለበትን ችግር ነግሮት ሁሉም ነገር እንደጨለመበትና መሄጃ እንደሌለው ስራ ለማግኘት እንኳን እንደተቸገረ ነግሮት የቀድሞ ጓደኛው ወደ እኛ ቤት እንሂድ በማለት ይወስደዋል። 2 ቀን በልጁ ቤት ከቆየ በኋላ የጓደኛው እናት ጸባዩን በአንዴው ቀያየረችበት። ከቤት እንዲወጣና ልጇን እንዳያገኝ አስጠንቅቃው ማኔን ከቤት አባረረችው። ከዛ ወጥቶ መንገድ ላይ በመሄድ ላይ ሳለ ነበር ሕይወቱ የተለወጠው፣ ታሪክ የጀመረው። አንድ ክለብ ሕፃናትን መልምሎ መውሰድ የሚፈልግና የሚመዘገቡ የሚል ነበር። በትውልድ መንደሩ ከሰፈር ልጆች ጋር እየተጫወተ ያደገው ሳዲዮ ማኔ ወደ አንደኛው ቤት በመሄድ ጫማ ለምኖ በምስሉ ላይ የምትመለከቱትን ጫማ ሰጥቶት ወደ ሙከራ ቦታ ገባ። ልብሱ ቆሻሻ፣ ሰውነቱ ለኳስ የማይሆንና ድሃው ማኔ ከ300 በላይ ሆነው ለምልመላ ከሚወዳደሩ ልጆች ጋር ተሰልፎ ተራውን መጠባበቅ ጀመረ። መልማዮቹ ጫማውንና ልብሱን አይተው ናቁት። እይታቸው ከባድ ሆኖበትም ነበር። ነገር ግን ቤተሰብ፣ ተስፋና የወደፊት ህልም የሌለው ድሃው ማኔ ይህ አጋጣሚ ሕይወቱን የሚለውጥበት መሆኑን ተገንዝቦ በሙከራው ቦታውን እንኳን ለይቶ የማያውቀው ማኔ ድንቅ የሚባል እንቅስቃሴ አድርጎ ለማየት የመጡትን ማስደመም ቻለ። ሳዲዮ ማኔ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በትናንትናው ዕለት በተደረገው የአፍሪካ ዋንጫ ላይ እንደተከታተላችሁት ግብፅና ሴኔጋል ለዋንጫ ደርሰው በሳዲዮ ማኔ የመጨረሻዋ የሪጎሬ ምት ሴኔጋል ዋንጫውን ወስዳለች። እጅግ በጣም ደስ የሚል ነው። ከየት እንደተነሳ አያችሁ። ሳዲዮ ማኔ ማለት በአሁን ሰዓት በጣም ብዙ ሆስፒታሎችን፣ በጣም ብዙ ትምህርት ቤቶችን በሀገሩ ላይ ያስገነባ ምርጥ የድሃ ልጅ የነበረ ነው። አሁን ግን ስብዕናው በሙሉ ሀብታም ሆኗል።
በጣም ደስ ይላል እንደዚህ በአንዴ ከስር ተነስቶ ሲለወጥ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እንደዚህ አጫጭርና አስተማሪ መጣጥፎችን ወደ እናንተ ይዤላችሁ እስከምመለስ ድረስ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት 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 ትርፍርፍርፍርፍ ይበለለኝ። አዱገነት ነኝ። Love you guys, bye።